እያገዛችሁኝ እየረዳችሁኝ ለነበራችሁ ከወዲሁ ምስጋና ያቀርባለሁ። እዚህ account ላይ የሌላችሁ ሰዎች እንደገና page ኡን subscribe እያደረጋችሁ YouTube algorithm ከፊት እንዳያመጣው like እና comment ማድረጋችሁን እንዳትረሱ። በአማርኛ የተወሰኑ section ኦችን ልጀምር እየተዘጋጀሁኝ ያለሁኝ። ባለፈው አንድ section አቅርቤላችኋለሁ። ዛሬ ሁለተኛውን አቅርብላችኋለሁ ማለት ነው። So memory ማለት ምን ማለት ነው የሚል ሀሳብ ነው ዛሬ ይዤ የመጣሁት። So memory ምንድን ነው? የ memory ጥቅምስ ምንድን ነው? Memory ለምን ያገለግላል? Memory በራሱ ቃል በቃል ምን ማለት ነው? By itself, what does it mean, memory የሚሉትን ሀሳብ ዛሬ እናነሳለን። So ባለፈው የኮምፒውተርን definition አይተናል። ኮምፒውተር ማለት ተራ የሆነ ማሽን አይደለም። ኮምፒውተር ማለት በቻርልስ ባባጅ የተገኘ ማሽን ነው። ኮምፒውተር ከኤሌክትሪክ system በኋላ የመጣ ማሽን ነው። ኮምፒውተር ዓለማችን አገኘው ብሎ ከሚያወራቸው emergence ከሆኑ ማሽኖች አንዱ ነው ብለናል። እና ዛሬ memory ምንድን ነው የሚለው ሀሳብ ላይ እንግባ። So promise እንድታደርጉልኝ እፈልጋለሁ። ቢያንስ ቢያንስ ይህንን ቪዲዮ ለሶስት ሰው link ኡን share እንድታደርጉ፣ በታማኝነት share እንድታደርጉልኝ እጋብዛችኋለሁ። So what's memory? Memory ማለት ኮምፒውተራችን በተደጋጋሚ ሊጠቀምበት የሚችለው ትልቁና ዋነኛው የኮምፒውተር ክፍል ነው። ያ ማለት የሰው ልጅ የራሱ memory እንዳለው ሁሉ ኮምፒውተርም የራሱ የሆነ memory አለው። ይሄ memory ማለት ቃል በቃል ማስታወሻ ማለት ነው። አንድን ነገር የምናስታውስበት፣ አንድ ትናንትናችን የዛሬ 5 ዓመት፣ የዛሬ 10 ዓመት፣ የዛሬ 20 ዓመት የነበረውን event እንደገና retrieve or remember የምናደርግበት አንደኛው እና ዋነኛው የኮምፒውተር ክፍል ነው። So ኮምፒውተር ማስታወሻ ወይንም store ለማድረግ የሚያገለግል የኮምፒውተር ክፍል ነው። So ይሄ የኮምፒውተር memory ቁጥርም ከቁጥር ውጭ የሚሆኑ ነገሮችን save ሊያደርግላችሁ save ማድረግ ይችላል። That means numerical ም ይሁን non numerical ም save የማድረግ አቅም አለው፣ የመያዝ አቅም አለው። እንደገና memory ትልቅ የሆነ amount ወይም file or documents save ማድረግ ይችላል። እንደገና memory ሶፍትዌራችሁን run ከማድረግ ባለፈ run አድርጋችሁ ስትጨርሱ፣ edit አድርጋችሁ ነገር ሰርታችሁ type አድርጋችሁ ከጨረሳችሁ በኋላ ያንን ነገር save ሊያደርግላችሁ የሚችል ማሽን is an ability of what? Running your software and store that። ከጨረሳችሁ በኋላ store ሊያደርግላችሁ የሚችል አንድ አሪፍና ምርጥ ማሽን ነው። እኔ አንድ ጥያቄ አለኝ። ይህንን አንዳንድ ሁለት ጥያቄዎች ጠይቃችኋለሁ እዚህ ዩቲዩብ ላይ፣ ይሄኛው section ላይ ይህንን መልስ ስጡኝ። Memory ብለን ስናወራ ብዙ ጊዜ የየትኛው memory ነው? Which one? RAM ን ነው ወይስ hard disk ነው? ብዙ ጊዜ memory ብለን በተለምዶ ስናወራ የትኛው memory ነው እያወራን ያለ ነው? ያንን መልሳችሁን comment ላይ እንድጽፉልኝ እጋብዛለሁ። So አሁን የ memory አይነቶች ሁለት ናቸው። There are two types of memory። የመጀመሪያው primary memory የሚለው እና secondary memory የሚለው ነው። Primary memory ማለት የመጀመሪያው memory እና ሁለተኛው memory ደግሞ ሁለተኛ memory ተብሎ ራሱ የሚጠራው። Primary ማለት የመጀመሪያው፣ secondary ማለት ደግሞ ሁለተኛው ማለት ነው። ይህ ስያሜ የመጣበት ምክንያት ምንድን ነው? Accessible ከምናደርግባቸው የጊዜ ብዛት አንጻር የተነሳ ነው። ለምሳሌ primary የምንለው በተደጋጋሚ access የምናደርገው፣ ለመጀመሪያ ጊዜ access ስናደርግ የምናገኘው memory primary ተብሎ ይጠራል። እሱ ላይ ከሰራን በኋላ ደግሞ ሁለተኛ memory ላይ ስንሄድ የምናገኘው memory secondary memory ተብሎ ይጠራል። ግልጽ እንዲሆንላችሁ እፈልጋለሁ። So primary memory ማለት ፋይላችን ወይም document ኣችን ለአጭር ጊዜ at the time of working ስራ ላይ ባላችሁበት ሰዓት ብቻ save የሚያደርግላችሁ የ memory አይነት ነው። ማለት primary memory። እንደገና primary memory ማለት ለምሳሌ RAM እና ROM የ primary memory example ናቸው። እንደገና volatile ናቸው ተብሎ ይጠራቸዋል። Volatile ማለት መብራት ያለ ጊዜ ብቻ ፋይሉን ያስቀምጥላችኋል። መብራት ሲጠፋ just ይጠፋል ማለት ነው document ኡ። So ያንን content ማግኘት የምትችሉት ምን ላይ ነው? መብራት ያለ ጊዜ ብቻ ነው። ቅድም እንደነገርኳችሁ የ primary memory ወይም የመጀመሪያ memory ምሳሌ RAM እና ROM ናቸው። RAM ምህጻረ ቃል ነው። Randomly accessing memory ማለት ነው። ROM ደግሞ read only memory፣ ይካና ሌላ ነገር መስራት memory ውን ብቻ ነው ማለት ነው፣ ማንበብ ብቻ ነው። ይሄ የሁለተኛው RAM እና ROM የ primary memory ምሳሌዎች ናቸው። ሁለተኛው ደግሞ የሁለተኛ memory የምንለው secondary device ኦች የምንላቸው ማለት ነው። ይሄ memory ማለት ፋይላችሁን ወይም document ኣችሁ ለረዥም ጊዜ save የሚያደርግላችሁ፣ የሚያስቀምጥላችሁ፣ ከብዙ ቆይታ በኋላ መታችሁን ብታዩት ማግኘት የምትችሉት ማለት ነው። Secondary memory ብለን የምንጠራቸው። ይሄ አሁን first memory ከሰራችሁ በኋላ ጨርሳችሁ የሚቀመጠው ፋይል እዚህኛው ላይ ነው የሚቀመጠው። ይሄ memory በተለምዶ non volatile ነው። Non volatile ማለት መብራትን ቢጠፋ ቢኖርም ቢጠፋም ፋይላችሁ as it is ቦታው ላይ ይቀመጣል ማለት ነው፣ አይጠፋባችሁ ማለት ነው። ይሄኛው Hard disk ለምሳሌ flash disk፣ hard disk የ secondary memory device ናቸው። እዚህ ላይ ብዙ ፋይሎችን ማስቀመጥ እንችላለን። ሁለተኛ እንደ ጥያቄ ያቀረብኩላችሁ ነገር ምንድነው? እዚህ ጋር hard disk ስንል ስንት ነው የመጨረሻው hard disk amount? በጣም ትንሹ የምትሉት ኮምፒውተር run ማድረግ ይችላል ብላችሁ የምታስቡት amount of hard disk how much is it? GB ውን እንዲህ ነው ብላችሁ ጻፉልኝ። Comment ላይ መጻፍ ይቻላል። ሁለት አይነት memory አየን፣ primary እና secondary memory። አሁን በአጭሩ ልዩነታቸው ምን እንደሆነ ነግራችኋለሁ። ምንድነው what is the main difference between primary memory እና secondary memory? Primary memory ብለን ስናወራ volatile ነው። Secondary memory non volatile ነው። ያ ማለት መብራት ያለ ጊዜ content ኡን የሚይዝላችሁ ነው primary። Secondary ደግሞ መብራት ቢኖርም ባይኖርም is not issue፣ ፋይላችሁን ያስቀምጥላችኋል። ሌላው ደግሞ primary memory ብለን ስናወራ የሚሰራው ወይንም run የሚያደርገው ኮምፒውተር system ኡ ላይ ነው። System ኡ የኮምፒውተሯ system ኡ ላይ ሶፍትዌር ይከፍታል፣ ኮምፒውተር system ላይ run ያደርጋል። ይሄኛው primary memory ግን የምንለው everything የሚኖረው ምን ላይ ነው? Hard disk ላይ ነው። ስለዚህ ይሄ እንደገና primary memory የምንለው access አድራጊ ነው፣ ፈላጊ ነው primary memory። Secondary memory ግን access የሚደረገው ነው። You got me? ቅድም እንደዚህ ይላል አይደል? Randomly accessing memory ሲል RAM ነው። By itself RAM is memory, primary memory, and I say what? Randomly accessing memory ይለዋል። Randomly accessing memory በምን ያለ ቅድመ ሁኔታ memory ን መፈለግ ማለት ነው። ራሱ memory ነው፣ ግን memory ን ይፈልጋል። የትኛው memory እየፈለገ ያለው ታዲያ? Secondary memory ነው። You got me? So ያለምንም sequence። What does mean sequence? Sequence ምን ማለት ነው? ምንም ቅድመ ሁኔታ የለም። ለምሳሌ ከ1 እስከ 10 ያሉ ቁጥሮችን በቅደም ተከተል ጻፍ ብለህ አንድ፣ ሁለት፣ ሶስት፣ አራት ትላለህ። ከ1 እስከ 10 ያሉ ቁጥሮችን ከትልቅ ወደ ትንሽ ጻፍ ብለህ 10፣ 9 ብለህ ትጽፋለህ። ያው ቅድመ ሁኔታው ነው። ይሄ random accessing memory ብሎ ግን ያለምንም ቅድመ ሁኔታ without any sequential order he accessing the hard disk one፣ hard disk ምን ያደርገዋል? Access ያደርገዋል ማለት ነው። ከዛ የጨረሰውን ስራ እዛ ላይ ያስቀምጧል። እንደገና ከ hard disk ደግሞ ከፍተህ ትነሳለህ። So ይሄ RAM የምንለው፣ የ primary memory የምንለው accessor ነው። Is what? Is finding, is searching, is what? Is looking for hard disk for HDD device. But hard disk ደግሞ ተፈላጊ ነው። እኔ በግልጽ በሆነ መንገድ ነው የምነግራችሁ። ሌላው ደግሞ RAM በጣም in size ትንሽ ናቸው። They are small in size, but the hard disk, they are big in size. What I mean size means their physical appearance. በዛ እንትኑን ግን ስናወራ፣ ስለ GB ው ስናወራም RAM ትንሽ ነው፣ hard disk ደግሞ ትልቅ ነው። So እንዳትረሱ volatile non volatile accessible መደረግ አለመደረጋቸውን according to their size ይህን ሀሳብ ዛሬ አንስቻለሁ። So in next week አገኛችኋለሁ። Please, please የዩቲዩብ algorithm like እና comment ስታደርጉ የኔን ቪዲዮ ከላይ ያመጣላችኋል። ያን ማድረግ እንዳትረሱ። ይህን ቪዲዮ ቢያንስ ቢያንስ በታማኝነት ለአምስት ሰው subscribe፣ share አድርጉልኝ። አመሰግናለሁ።